የካቲት 13 ቀን 1945 በስዊዝ ካናል ግሬት ቢተር ሌክ በተባለ ቦታም ንጉሥ ቀዳማዊ ኃይለ ሥላሴን የአሜሪካው ፕሬዚዳንት ሩዝቬልት በልዩ መርከባቸው ተቀብለዋቸው ለ1 ሰዓት ከ50 ደቂቃ ለቆየ ጊዜም ተነጋግረዋል። ንጉሠ ነገሥቱ የመሩት የኢትዮጵያ ልዑክ ከአሜሪካው ፕሬዚደንት ሩዝቬልት ጋር በወቅቱ ስድስት አጀንዳዎች ላይ በጋራ፣ በአንድ አጀንዳ ላይ ግን ሁለቱ መሪዎች ብቻ በፈረንሳይኛ ቋንቋ መነጋገራቸውን በክፍል አንድ ታሪክን ወደኋላ ዝግጅታችን ማቅረባችን ይታወሳል። በዚህ ዝግጅት የአሜሪካው ፕሬዚዳንት ሩዝቬልት ኤርትራ ወደ ኢትዮጵያ ለመመለስ በሚደረገው ዲፕሎማሲያዊ ጥረት የአሜሪካ መንግስትን ድጋፍ የሚጠይቅና ኤርትራም የኢትዮጵያ አካል ስለመሆኗም ታሪካዊ መሰረቱን ማስረዳታቸውን አቅርበናል። በሁለተኛው ክፍል ዝግጅት ንጉሱም ከፕሬዚዳንቱ ጋር ያደረጉትን ቀሪ አምስት አጀንዳዎችና ሁለቱ መሪዎች በተናጠል የተነጋገሩበትን ርዕሰ ጉዳዮች ይዘንላችሁ እንቀርባለን። በነገራችን ላይ ንጉሱም ከአሜሪካው ፕሬዝዳንት ጋር በስዊዝ ካናል የሚያደርጉት ንግግር በሁሉም ወገን በሚስጥር እንዲጠበቅ የተገለጸ ቢሆንም፣ ከአንዳቸው ወገን ባፈተለከ መረጃ ንጉሱን ግብፅ ላይ የግድ ማግኘት አለብኝ ያሉ የሌላ ሀገር መሪ የቀጠሮ ጥያቄ ያቀረቡላቸው። እኚህ የሌላ ሀገር መሪ ንጉሱም ደጋግመው ሊያነጋግሯቸው ሲፈልጉ የማይገኙ ቢሆንም፣ የአሜሪካው ፕሬዝዳንት ጋር ሊነጋገሩ ይችላሉ ብለው ያሰቡት ጥርጣሬ ላይ ስለጣላቸው ንጉሱን በጥብቅ ማግኘት ፈለጉም። እኚህ ሰው ለመሆኑ ማን ናቸው? ወደ ኋላ ላይ እንመለስበታለን። እንደ አውሮፓውያኖቹ አቆጣጠር በ1908 በኢትዮጵያ ንጉሠ ነገሥት አጼ ምኒልክና በፈረንሳይ መንግስት መካከል በተደረገው ስምምነት የተዘረጋው የምድር ባቡር የኢትዮጵያና የፈረንሳይ ምድር ባቡር ኩባንያ ተብሎ እየተጠራ በሁለቱ ሀገር ሰዎች በጋራ ይመራ ነበር በማለት ነገሩን ከስሩ ለአሜሪካው ፕሬዝዳንት ሩዝቬልት ንጉሱ ማስረዳታቸውን ቀጠሉ። በዚህ የባቡር ስራ ስምምነት መሰረት አሉ ንጉሱም፣ በጦርነት ሰዓት የባቡሩ መስመር ለኢትዮጵያ ንጉሠ ነገሥት መንግስት አገልግሎት ሙሉ በሙሉ ይመደባል የሚል ቢሆንም፣ ጦርነቱ ሲነሳ ግን የፈረንሳይ መንግስት ክዶን ባቡሩን ለፋሺስት ጣሊያን መንግስት አስረከበብን። የፈረንሳይ ክህደት በዚህም አላበቃም አሉ። ኢትዮጵያ ለነጻነት ትግሏም ከአውሮፓ የገዛቻቸው የጦር መሳሪያዎች ጅቡቲ ደርሰው ወደ አዲስ አበባ በባቡር እንዳይጓጓዙ በማገድ መሳሪያውን ለሙሶሊኒ መንግስት አስረከቡብን አሉ። ይህ መሳሪያም ለኢትዮጵያ የነጻነት ተጋድሎ ትልቅ እገዛ ነበረው። ነገር ግን ፈረንሳይ በደለን አሉ። ኋላም የእንግሊዝ እርዳታ ታክሎበት በህዝባችን ተጋድሎ ጣሊያንን አሸንፈን አዲስ አበባ ስንገባም የባቡሩ መስመር እንግሊዝ ይዞት ቀጠለም። ክብሩነቱ አሉ፣ የፈረንሳይ መንግስት ሀገርን በዚያ ክፉ ቀን ከፋሽስት ጋር በመተባበር እጅግ የበደለበትን ጥቃት ያደረሰብን በመሆኑም ባቡሩን ተረክበን መስራት መብታችን ነው። ኢትዮጵያ አሉ አሁንም ደግሞ የክቡርነቱን ድጋፍ የምንጠይቀው ከአንድ ከታወቀ የአሜሪካን ባቡር ድርጅት ጋር በመዋዋል ስራውን ለማካሄድ ድጋፍ ይደረግልን ዘንድ ጥያቄ እናቀርባለን ሲሉም ቀጠሉ። ኢትዮጵያም አሉ ጃንሆይ፣ ጦር መሳሪያዎቻችንም ሆነ ንብረቶቻችን ተዘርፈው ተወስደዋል። ተሽከርካሪ የሚባል የለንም። የቴሌፎን መገናኛም የለም። የኤሌክትሪክ መብራት ኃይል ሞተሮችን በሙሉ ተወስደውብናል። አሁን ጸጥታ ለማስከበር የምንችልበት መሳሪያም የለንም። ስለዚህ አሉ በእርዳታና በብድር በሚከፈል ገንዘብ ማግኘት እንድንችል ለወዳጃችን መንግስትና ሕዝብ ለዩናይትድ ስቴትስ እናመለክታለን በማለት ቀጠሉም። አያይዞም ኢትዮጵያም በቀጣዩ ለሚመሰረተው የተባበሩ መንግስታት ድርጅት ምስረታ ወቅት ላይ በ League of Nation የደረሰባትን ልምድ ተመርኩዛ ለዓለም ጥንካሬ በኩሏ እንድታበረክት ድጋፍ ከአሜሪካን እንፈልጋለን አሉ። ይህም ብቻ አይደለም፣ በሁለተኛው ዓለም ጦርነት ፍጻሜ በሚደረገው የሰላም ጉባኤ መለየት ስለሌለብን እንድንገባ እዚህ ውስጥም ድጋፍ ይደረግልን ሲል ጠየቁም። በዋናነት ደግሞ አሉ በኦጋዴንና Reserved Area የብሪታንያ መንግስት የገዛ ሀገራችን ላይ ጦሩን አስፍሯል። ከእንግሊዝ ጋር ለ2 ዓመት የሚቆይ ስምምነት ቢኖረንም አንድ ስጋት ግን አለን። ሲንክሌር ኦይል የተባለ የአሜሪካን ኩባንያም በኦጋዴን ግዛታችን ላይ ለነዳጅ ዘይት ፍለጋ ያደረግነው ስምምነት በእንግሊዞች ምክንያት ሊቋረጥብን ስለሆነ ከኦጋዴን የሚገኝ ውጤት ጥቅሙ የጋራችን ስለሆነ የአሜሪካን መንግስት ለኩባንያው ማበረታቻ ይስጥልን ሲሉም ጠየቁ።
ቀዳማዊ ኃይለ ሥላሴና ፕሬዚዳንት ሩዝቬልት ከረዳቶቻቸው ጋር ለአንድ ሰዓት ተኩል በይፋ ከተነጋገሩ በኋላ ቀሪውን 20 ደቂቃዎች ግን ሁለቱ መሪዎች ብቻቸውን ሆነው ሁለቱንም በጋራ በሚያግባባው የፈረንሳይኛ ቋንቋ መነጋገር ቀጠሉም። አምባሳደር ዘውዴ ረታም ሆነም አምባሳደር ኤፍሬም ተወልደ መድህን በተወያዩበት ርዕሰ ጉዳይ ላይ የሁለቱም መሪዎች መግለጫ አልሰጡም በሚል ጽፈዋል። ይሁንና በግል ስለሚኖረው ውይይት ግን አጀንዳ የመቅረጽ ኃላፊነቱም ለተጠባባቂ ጠቅላይ ሚኒስትር ለነበሩት አክሊሉ ሀብተወልድ ንጉሱ የሰጧቸው በመሆኑ የአክሊሉ ሀብተወልድ ማስታወሻ በሚል መስከረም 10 ቀን 1967 ለመርማሪ ኮሚሽኑ ያቀረበው ጽሑፍ ያስረዳል። አክሊሉ ሀብተወልድ እንዳሉት ንጉሱና ፕሬዝዳንቱ በግል የተወያዩበት ጉዳይ በኢትዮጵያ ላይ እንግሊዞች እየፈጸሙት ያለውን በደል እንዲያስቆሙላቸው የሚጠይቅ ነበረ። አክሊሉ ሀብተወልድና አምባሳደር ዘውዴ ረታ በጋራ የተስማሙበት የስብሰባው አጀንዳም አክሊሉ ሀብተወልድና ይልማ ደሬሳ ንጉሱን ከስብሰባ ላይ ሲወጡ ከመርከቡ ደጅ ላይ አግኝተዋቸው ኖሮም ጠጋ ብለው ጃንሆይ ውጤቱ ምን ነበር አልናቸው አሉ። የሰጡንም መልስ በጣም አጭር ነበረ። ዝርዝሩ አይጠቅማችሁም አሉ። ዋናው ቁም ነገር ከእንግዲህ ወዲህ በማናቸው መልኩ የኢትዮጵያ ነጻነት የሚደፍር እንደማይኖር እርግጠኛ መሆን አለቦት ብለውኛል ፕሬዚዳንት ሩዝቬልት አሉና መለሱም። ከዚህ ንግግር በኋላ የንጉሱና የመንግስታቸው ሞራል ከፍ ብሎም አልፎ አልፎ እንግሊዞች የሚያሳዩቸውን የበላይነት መንፈስም የማይቀበሉበት ደረጃ መድረሳቸውን እያመላከተ የመጣ ልዩነት ነበረው። ንጉሥ ቀዳማዊ ኃይለ ሥላሴም ከፕሬዝዳንት ሩዝቬልት ጋር ያደረጉትን ንግግር ወደ መሬት እንዲወርድ ለኢትዮጵያ ይበጃል የሚባለው እቅድ ሁሉ ተሰርቶም ወደ አሜሪካን መንግስት እንዲላክ ንጉሱና መንግስታቸው ሌት ተቀን መልፋታቸውን ቀጠሉም። እቅዱ ወደ ማጠናቀቂያው ሲቃረብ ግን ያን ሁሉ መግባባት የፈጠሩት የአሜሪካው ፕሬዝዳንት ፍራንክሊን ዴ ሩዝቬልት ከንጉሱ ጋር የካቲት ወር ላይ ተገናኝተው በሚያዝያ ወር 1945 ግን ከ2 ወር በኋላ ከዚህ ዓለም በሞት ተለዩም። የፕሬዝዳንት ሩዝቬልት ሕይወት ማለፍን ተከትሎ በምትካቸው የተሾሙት ሄንሪ ትሩማን ሩዝቬልት ለኢትዮጵያ ያሳዩትን በጎ ፍላጎትን ለመቀጠል ሞክረዋል። በትሩማን ወቅት የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው የተሾሙት የራስ እምሩን ሹመት ደብዳቤ ሲቀበሉም ፕሬዝዳንት ሄንሪ ትሩማን ንግግር ሲያደርጉም እርስዎን የሚያክል ወንድማችንና የተከበረ ታሪክ ያለዎትን ትልቅ ሰው ጃንሆይ ባለሙሉ ስልጣን አምባሳደር አድርገው ሲልኩልን የምንቀበለው ከፍ ባለ ደስታ ብቻ ሳይሆን እጅግ ከፍ ባለ አክብሮት ነው ብለው ተናግረዋል። በትሩማን ዘመን ኢትዮጵያም የአሜሪካ እርዳታ በጣም የሚያስፈልግባት ወቅት ነበረ። የኤርትራም ጉዳይ የተጀመረውና የተፈጸመው በፕሬዝዳንት ትሩማን ዘመን ነበረ። ለኢትዮጵያም እንደ ሩዝቬልት ባይሆንም ኢትዮጵያም ከአሜሪካ የጠየቀቻቸውን ድጋፎችና እርዳታዎች በሙሉ ያገኘችበት ወቅት ነበረ። ከእንግዲህ ወዲህ የኢትዮጵያ ነጻነት የሚደፍር እንደማይኖር እርግጠኛ መሆን አለቦት ሲሉም ፍራንክሊን ሩዝቬልት በስዊዝ ካናል ለኢትዮጵያ ንጉሠ ነገሥት የተናገሩት ቃል ትክክለኛ ግቡን የመታበት ታሪክ ምንጊዜም ሊያወሳው ይገባል ሲሉ አምባሳደር ዘውዴ ረታ፣ አምባሳደር አማኑኤል አብርሃምና አምባሳደር ሌተና ጀነራል ኢያሱ መንገሻና አምባሳደር ብላታ ኤፍሬም ተወልደ መድህን በጻፏቸው ሰነዶች ላይ በግልጽ ያስማማቸው ጉዳይ ነበረ። ሰኔም 1943 ኢትዮጵያም ከአሜሪካን ጋር የከፈተችው የግንኙነት በር መልካም የዲፕሎማሲ ግንኙነት የእንግሊዞችን የኢትዮጵያ ላይ የደቀኗትን አደጋም አዳክሞ እንግሊዞች ከኢትዮጵያ ጋር ውል ለመፈረም ሲመጡ እንደ ከዚህ ቀደሙ በደካማዋ የኢትዮጵያ መንፈስ ሳይሆን የበላይነትን ስሜት በማንጸባረቅ እንደነበረ የመጡበትን ሳይሆን ኢትዮጵያ ያቀረበችውን ፈርመው እንዲሄዱ ሎርድ ዳላዋርን በተመለከተም የኢትዮጵያ ባለስልጣናት ያሳዩትን የመንፈስ የበላይነት አምባሳደር አማኑኤል አብርሃም የሕይወቴ ትዝታ በሚለው መጽሐፋቸው ላይ አስፍሯል። ኢትዮጵያ ብቻዋን እንዳልሆነች ያረጋገጠ የዲፕሎማሲ ትግል ውጤትም ነበረ። ንጉሱም በስዊዝ ካናል በሚስጥር ከአሜሪካው ፕሬዝዳንት ጋር ሊያደርጉት የነበረው ንግግር ሁሉ ምስጢራዊነቱ ይጠበቅ በሚል በሁለቱም ወገኖች ስምምነት ተደርሶበት የቆየ ቢሆንም አንድ እንግዳ ግን ኋላ ላይ የሁለቱን ሀገራት መሪዎች ለንግግር መዋል ሰምተው ኖሮም ከዚህ ቀደም የኢትዮጵያን ንጉሥ 10 ጊዜ ደብዳቤ ሲጽፉላቸው ለአንዱ ብቻ መልስ የሰጡቱ አሁን ንጉሱን እግር ተፈረስ አድርገው በስዊዝ ካናል ለማግኘት አለብኝ ብለው የግድ የቀጠሮ መልእክተኛ ላኩም። ነገሩ እንዲህ ነው። በወቅቱም የኢትዮጵያ የውጭ ግንኙነት አማካሪ የነበሩት አሜሪካዊ ጆን ስፔንሰር Ethiopia at Bay በሚለው መጽሐፋቸው ላይ የሚከተለውን አስፍረዋል። ሰኞ የካቲት 12 ቀን 1945 ዓ.ም አሉ። ከንጋቱ 12 ሰዓት ላይ የአንድ አውሮፕላን መነሻ ድምፅ አዲስ አበባ የሚገኘውን የእንግሊዙን አምባሳደር ሮበርት ሃውን ከእንቅልፍ ቀሰቀሰው። አምባሳደሩ አልዘገየም። ከአልጋው በፍጥነት ወርዶ የመረጃ ክፍሉን ጠየቀው። የመረጃ ክፍሉ በሰጠው መረጃ የዩናይትድ ስቴትስ ኦፍ አሜሪካን የ Air Force ልዩ አውሮፕላን ንጉሱን ከነ ተከታዮቻቸው ይዞ መነሳቱን ነገረው። አምባሳደሩም ጊዜ አልወሰደም። በኢትዮጵያ ያሉ የእንግሊዝ አውሮፕላኖች አንዳቸውን አፈላልጎ ተከትሎ ለመጓዝ ዝግጅት ማድረጉን ቀጠለም። እንደ አጋጣሚም ከየመን ኤደን መጥታ አዲስ አበባ ያረፈች የእንግሊዝ አውሮፕላን በመኖሯም ከመጓዙ በፊት ለንጉሠ ነገሥቱ ልዩ ጸሐፊ የጃንሆይ ወደ ግብፅ መሄድን ለምን አልተነገረኝም ሲል ጮኸ። የቅሬታው ምንጭ ግን የእንግሊዝ ጠቅላይ ሚኒስትር ዊንስተን ቸርችል ንጉሱ ግብፅ ላይ ከአሜሪካ ፕሬዝዳንት ጋር በሚስጥር እንዲገናኙ የሰሙትን መልእክት በተመለከተ ይህንን ከኔ ጋር ይገናኙ ዘንድም እፈልጋለሁ በማለት ጥያቄው ለንጉሱ እንዲያቀርቡ ቸርችል የላኩት መልእክት ሳይደርስ መቅረቱ ነበረ። የእንግሊዙ አምባሳደር ሮበርት ሃው ቅሬታ የንጉሱ ልዩ ጸሐፊ የነበሩት አቶ ተፈራ ኪዳነ ወልድ ንጉሱም የካቲት 12 ቀን ሌሊት ላይ እንደሄዱ እያወቁም አምባሳደሩን በዚያው ቀን የካቲት 12 ከጠዋቱ 4 ሰዓት ላይ ከንጉሱ ለማገናኘት ቀጠሮ መያዛቸው ነበረ። የእንግሊዝ አምባሳደር እጅግ በድርጊቱ ተበሳጨ። በእንግሊዝ እንደራሴ ላይ የምትፈጽሙትን በደልና ክፋት ለመንግስት ያስታውቃሉ ሲሉም ዛተ። ከእንግሊዝ ፈቃድ ውጭ መንቀሳቀስ እንደማይችል ያምን የነበረው በአዲስ አበባው የእንግሊዝ አምባሳደር ያሰበው እንዳልተሳካ ሲያውቅ ባገኘው አውሮፕላን በየ400 ኪሎ ሜትሩ በረሃ ላይ እያረፈ ንጉሱን ተከትሎ ወደ ግብፅ አመራም። ግብፅ እንደደረሰም ከዊንስተን ቸርችል ለንጉሱ የተላከውን የቴሌግራም መልእክት በሶስተኛ ወገን በኩል እንዲቀርብ አደረገም። የቴሌግራም መልእክቱን ያዩት ንጉሱም ራስ ካሳን፣ አክሊሉ ሀብተወልድና ይልማ ደሬሳን ጠርተው ስብሰባም አደረጉም። የቸርችል መልእክትም ተነበበ። ጃንሆይም ስለዚህ መልእክት ምን ታስባላችሁ ብለው ሶስቱንም ጠየቁም። ይልማ ደሬሳም ራስ ካሳም አክሊሉ ሀብተወልድም የሰጡት መልስ የኢትዮጵያ ዲፕሎማሲ በዚያ ዘመን የደረሰበትን ደረጃ አመላካች ነበረ። እነዚህም በጥበብ በእውቀት የተመሩት የኢትዮጵያ ባለስልጣናት ስለ ኢትዮጵያ ብለው ሲሟገቱ የሚሰጧቸው መልሶች ጥበበኛው ሰለሞን ከሚሰጠው መልስ ጋር ተመጣጣኝ እንደነበረ ሰነዶች ላይ ተጽፏል። በክፍል 3 በዝርዝር ይዘንላችሁ እንቀርባለን። የዚህ ዝግጅት የመረጃ ምንጭ አምባሳደር ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግስት እትም፣ አምባሳደር አማኑኤል አብርሃም የሕይወቴ ትዝታ በሚል የጻፉት፣ አክሊሉ ሀብተወልድ የአክሊሉ ማስታወሻ በሚል ለመርማሪ ኮሚሽኑ መስከረም 10 ቀን 1967 ያቀረቡት ጽሑፍና አምባሳደር ኤፍሬም ተወልደ መድህን፣ አምባሳደር ሌተና ጀነራል ኢያሱ መንገሻ የተለዋወጧቸው ደብዳቤዎች ናቸው። መልካም ጊዜ።